الحمد لله رب العالمين، والصلاة والسلام الأتمان الأكملان على من بعث رحمة للعالمين وعلى آله وأصحابه أجمعين، أما بعد። ብዙ ጊዜ በሰዎች መካከል ከሚንሸራሸሩ ሀሳቦችና ነጥቦች መካከል አንዱ ሰዎች በሚኖራቸው የዲን ጉዞ ላይ እርስ በርስ የማይስማሙባቸውን ምክንያቶች ከሚያስወግዱ መፍትሄዎች መካከል አንዱና ዋነኛው ሁሉም ከኛ በፊት የነበሩ የመጀመሪያዎቹ ትውልዶች የያዙትን መያዝ፣ እነሱ የለቀቁትን መልቀቅ መሆኑ ነው። እና ይህ ሀሳብ ሲነሳ አንዳንድ ጊዜ የሚነሱ ክርክሮች አሉ። ከዚህም ባሻገር መዝሀብ ሰለፍ ወይም ደግሞ ከኛ በፊት የነበሩት አበው ትውልዶች የተጓዙበት መንገድ ወይም የነሱ አካሄድ ሲባል ምን ይዘት አለው? እነሱስ እነማን ናቸው? ሰለፍ በሚለው ቃል የሚፈለገው ምንድን ነው? እና መሰል ጥያቄዎች ይነሳሉ። እና ይህ ከአስፈላጊነቱ አንጻር የተወሰኑ ማብራሪያዎች ስለሚያስፈልጉት በተወሰኑ ነጥቦች ኢንሻአላህ ላይ በመመርኮዝ አጠር ያለ ትምህርት ለማቅረብ ሞክራለሁ። የመጀመሪያው ሰለፍ የሚለው ቃል በቋንቋ ደረጃ ያለው መልእክት ምንድን ነው የሚል ይሆናል። ሰለፍ በመሰረቱ የሆነ ያለፈን ነገር የሚጠቁም ቃል ነው እና አመጣጡ ሳሊፍ የሚለው ብዙ ቁጥር ነው። ልክ ኻዲም ኸደም በሚለው ጀምዕ እንደሚደረገው ሳሊፍ የሚለውም ወይም ያለፈ የሚለው እስመ ፋዒልም ብዙ ቁጥሩ ሰለፍ በሚል መልኩ ሊጠቀስ ይችላል ማለት ነው። ስለዚህ ይህ አንዳንድ የቋንቋ ሊቆች እንደሚሉት ፈኢነ ሰለፍ መን ተቀደመከ ሚን አባኢከ ወዘዊክ፣ ከአባቶችህ ለምሳሌ ወይም ደግሞ ከአንተ ቅርብ ዘመዶች ወይም ከአንተ ጋር በሆነ ርዕስ የሚሻረኩና የሚጋሩ ሰዎች ያለፉ ከሆነ እነዛ ያለፉት ላንተ ሰለፍ ናቸው ማለት ነው ይላሉ። ይህ ቋንቋዊ አጠቃቀም በሐዲሶች ላይም የተጠቀሰ ሆኖ እናገኛለን። አልቡኻሪና ሙስሊም በዘገቡት ሐዲስ ላይ ረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም መሞቻቸው እንደቀረበ ለፋጢማ እሳቸው ከቤተሰቦቻቸው ሁሉ መጀመሪያ ወደ እሳቸው እንደምትቀላቀል ማለት ቀድማ ህይወቷ እንደሚያልፍ ጠቀሱላትና ከዛ በኋላ ፈኒዕመ ሰለፉ አነ ለኪ አሉ። እኔ ላንቺ ምንኛ ያማርኩኝ አላፊ ነኝ ማለት ቀድሜሽ ወደ ሞት የምጓዝ ነኝ ማለታቸው ነው። እናም ሌላም ሐዲስ ላይ ዓለይሂ ሰላቱ ወሰላም ስለ ዑስማን ብን መዝዑን ሲያነሱ ኢልሐቂ ቢሰለፊኪ ዑስማን ብን መዝዑን ያሉበትም ሁኔታ አለ። እና ይህ ቋንቋዊ ትርጉሙን አጉልቶ የሚያሳይ ነው ማለት ነው። ታዲያ ከዚህ ባሻገር እኛ ሰለፍ ስንል ወይም ደግሞ የሰለፎችን መንገድ መከተል የሚለውን ሀረግ ስናወሳ የሚፈለገው መልእክት ምን የሚመለከት ነው በሚለው ጉዳይ ላይ ገደቡን በተመለከተ በጥቂቱ የዑለማዎች ኺላፍ አልፏል። አንዳንዶች ይህ የሰሓቦችን ትውልድ የሚመለከት ነው ይላሉ። ሌሎች ደግሞ በዚህ ላይ ሳይገደብ የሰሓቦችና የታቢዕዮችን ትውልዶች የሚመለከት ገለጻ ነው ይላሉ። ሌሎች ደግሞ እስከ ሶስተኛው ትውልድ ድረስ ይህ ሊዘረጋ ይችላል ያሉ አሉ። ከዚህም ውጭ የተለየ አቋሞችን ያንጸባረቁ አሉ። ግን በሁሉም ስምምነት ይህ ያለፉትን የመጀመሪያዎቹን ትውልዶች የሚመለከት መሆኑን ማወቅ ይጠበቅብናል። ይህም ብቻ ሳይሆን ይህንን የሚደግፍም መረጃ አለ። እሱም መልእክተኛችን ዓለይሂ ሰላቱ ወሰላም አብዱላህ ብን መስዑድና ሌሎች ባወሩት እና ሙተዋቲር በሆነ በተለያዩ መንገዶች በትክክለኛ ሰነዶች በተዘገበው አንዳንዶች እንደሚሉት እንዲያውም ከ15 ያላነሱ ሰሓቦች ባስተላለፉት ሐዲስ ላይ መልእክተኛችን ኸይሩ ናሲ ቀርኒ ሱመ ለዚነ የሉነሁም ሱመ ለዚነ የሉነሁም፣ በሌላ ዘገባ ላይ ደግሞ ኸይሩ ናሲ አልቀርኑ ለዚ ቡዒስቱ ፊህም፣ ከሰዎች ሁሉ የተሻሉት የእኔ ትውልድ ናቸው። ይህ እንግዲህ የሰሓቦችን ትውልድ የሚመለከት ነው። ከዛ ደግሞ የሚቀጥሉት ትውልዶች ናቸው። ይህ ማለት ታቢዕዮች ናቸው። ከዛ ደግሞ ምን አሉ? እነሱን የሚቀጥሉ ከነሱ በኋላ የሚተኩት ማለትም የአትባዑ ታቢዒን ትውልድ ነው ማለት ነው። እና እንግዲህ የሰሓቦች ትውልድ ከተገባደደ በኋላ የታቢዕዮች ትውልድ ይቀጥላል። ይህ ሲባል ግን ሁለቱ ትውልዶች ጭራሽ የማያያዙ በመስመር የተከፋፈሉ ናቸው ማለት አይደለም። እና ምንም እንኳን በብዙዎቹ ዑለማዎች አቋም ሰሓቦችን ያዩ ታቢዕዮች ሁሉ ያው ታቢዕዮች ይባላሉ። ልክ ረሱል ሰለላሁ ዐለይሂ ወሰለም ሙእሚን ሆነው ያገኙና ያዩ ሰሓቦች እንደሚባሉት ሁሉ። እናም ከዛም በኋላ ታቢዕዮችን ያገኙ ወይም ያዩ ደግሞ በአጠቃላይ من أتباع التابعين ተብሎ ሶስተኛው ትውልድ ውስጥ ይካተታሉ ማለት ነው ብለዋል። ይህንን ከሚያጠናክሩት ሐዲስ መካከል في الصحيح عند مسلم ረሱል ሰለም يغزو فئام من الناس በሚሉበት ሐዲስ ላይ فيستفتح الناس فيقال من أنتم قالوا أو يقال لهم هل فيكم من رأى رسول الله صلى الله عليه وسلم ይባላሉ። ከእናንተ መካከል የረሱልን ሰለላሁ ዐለይሂ ወሰለም እሳቸውን ያየ አለ ወይ የሚል ጥያቄ ይነሳላቸዋል። ከዛ በኋላ የሚመጡትን ትውልዶች ሲናገሩ ደግሞ هل فيكم من رأى من رأى أصحاب رسول الله صلى الله عليه وسلم من رأى رسول الله صلى الله عليه وسلم ይባላል። ያኒ ረሱልን ያዩትን ያየ አለ ወይ ከእናንተ መካከል ይባላል ብለው ተናግረዋል። ከዛ በኋላ ደግሞ هل فيكم من رأى من رأى من رأى رسول الله صلى الله عليه وسلم ሶስት ጊዜ፣ ማለትም ሰሓቦች አሉ፣ እነሱ ረሱል ሰለም አይተዋል እና እነሱን ያየን ያየ ሶስተኛው ትውልድ ማለት ነው አለ ወይ ተብሎ ይጠየቃሉ የሚለውን ዑለማዎች አንስተው ዋናው ቁም ነገሩ አንዱ ሌላውን ማየቱ ነው ይላሉ። ይህ ትክክል ነው። ምክንያቱም እንደ ግለሰብ ካየነው ማንኛውም ረሱል ሰለላሁ ዐለይሂ ወሰለም ሙእሚን ሆኖ አይቶ በዚያው በኢማኑ ላይ ጸንቶ እስከ ሞተ ድረስ ይህ ሰሓቢይ ይባላል። እንደዚሁም ታቢዒ በግለሰብ ደረጃ ሰሓቦችን እስካገኘ ወይም እነሱን እስካየ ድረስ ይህ ስያሜ ይመለከተዋል ማለት ነው። አትባዑ ታቢዒንም እንደዚሁ። ነገር ግን ይህ ኸይሩ ናሲ ቀርኒ ያሉበት ሐዲስ ላይ በተለይ ደግሞ ቅድም ካነሳነው ሰለፎች ከሚለው ጥቅል ገለጻ ጋር ተያያዥ በሆነ መልኩ ሼኹል ኢስላም ኢብን ተይሚያ የአንድ ቀርን ወይም ደግሞ ትውልድ መገለጫ ዋነኛው ዒብራ ቢጅምሁር አህሊሂ ይላል። አብዛኛዎቹ የዚያ ትውልድ አባላት ያሉበት ዘመን ነው የእነሱ ዘመን የሚባለው ይልና ከዚያ በኋላ ያው አብዛኛዎቹ ሰሓቦች፣ አብዛኛዎቹ ዋና ዋና የሚባሉ ሰሓቦች የአራቱ ኸሊፋዎች ዘመን ባበቃ ጊዜ እነሱም ጊዜያቸው ተገባደው ነበር። ከነሱ በኋላ እንዲያውም የቀረው የበድር ተሳታፊ ቁጥር በጣም አናሳ ነበረ ይላል። ከዛም በኋላ ደግሞ የታቢዕዮች ዘመን የሚባለው በዋነኝነት ጅምሁሮቹ ወይም አብዛኛዎቹ የነበሩበት ነው እና የነሱ ደግሞ ጊዜ የተገባደደው ከሰሓቦች መካከል በእድሜ አናሳ የሆኑት፣ ትናንሾቹ ሲባል ያው በእድሜ አናሳ ሆነው ብዙ የቆዩት የመጨረሻዎቹ ሲገባደድ አብዛኛዎቹ ታቢዕዮችም በዛው ጊዜያቸው ተገባደው ነበረ ይላል። ከዛ በኋላ የመጣው ደግሞ የአትባዕ ታቢዒን ጊዜም የተገባደደው በመጨረሻው የበኑ ኡመያ የኺላፋ ጊዜና በመጀመሪያው የበኑ አባስ ኺላፋ ወቅት እንደሆነ ያወሳል ማለት ነው። ስለዚህ ቀርን የሚለው ቃል ትውልድ ማለት እንጂ በዚህ አገባቡ ክፍለ ዘመን ማለት አይደለም። እንደምናውቀው ክፍለ ዘመን ሲባል 100 ዓመታትን የሚመለከት ነው እና አንዳንዶች ይህንን በማሰብ እስከ ሶስተኛው መቶ ክፍለ ዘመን ድረስ የነበሩት ሰዎችን ሁሉ በዚህ ሐዲት ውስጥ የሚያካትቱ ይኖራሉ። ግን ትክክለኛው አቋም ይህ አይደለም። ምክንያቱም ቀርን የሚለው ትውልድ ማለት ነው። ይህ ደግሞ የግድ 100 አይሞላም። እንዲያውም አብዛኛውን ጊዜ 100 ዓመታትን የሚሸፍን ጊዜ አይደለም እና በቁርአን ውስጥም አስለን ቀርን የሚለው ቃል የግድ ጊዜን አይደለም የሚያመለክተው። ثم أنشأنا من بعدهم قرونا آخرين ሲባል እንግዲህ ዘመኖችን አነሳን ወይም ደግሞ አስገኘን ማለት ሳይሆን ትውልዶችን ማለት ነው። እና ሐዲሱም ላይ القرن الذي بعثت فيهم የሚለው ገለጻ፣ በእነሱ ውስጥ የተላኩኝ የሚለው ገለጻ ሰዎቹን የሚመለከት እንደሆነ ያሳያል ማለት ነው። በመጀመሪያውም ዘገባ ላይ خير الناس قرني ከሰዎች ሁሉ የተሻሉ የተባሉት ትውልዶቹ እንጂ ዘመኑ አይደለም። እና ይህ ያው ሊታወቅ የሚገባ ነው። ይህንን የቃል አጠቃቀም ማለትም ከኛ በፊት የነበሩትን አበው ትውልዶችና አላህ ስብሓነሁ ወተዓላ አርአያ አድርጎ የቆጠራቸውን እነዚህን ግለሰቦች ሰለፍ በሚለው ቃል መጥራት አዲስ ዛሬ የተወለደ ሀሳብ አይደለም፣ ያኔም የነበረ ነው እና ታቢዒዎች ራሱ ይህንን ቃል ይጠቀሙበት እንደነበረ የሚያሳዩ ብዙ ዘገባዎች አሉ። ለምሳሌ አልኢማም ሙሐመድ ብን ሸሃብ አዙህሪ ታዋቂው ታቢዒ ስለ ዝሆን አጥንትና መሰል ነገሮች የፊቅህ ጉዳዮች በሚያወሱበት አጋጣሚ ምን ይላሉ? أدركت ناسا من سلف العلماء يمتشطون بها ويدهنون فيها ይላል። ይህ እንግዲህ የኺላፍ ርዕስ ነው በፊቅህ ደረጃ ካየነው፣ ግን ዋናው የቃል አጠቃቀሙ ነው። ካለፉት ዑለማዎች፣ سلف العلماء፣ ከእነሱ መካከል ይህንን የሚያበጥርበትና ለጸጉር ቅባት ወይም ደግሞ ሌላም ነገር ለቅባት እቃ መያዣ የሚያደርግበትን የሚያደርጉ ዑለማዎችን አግኝቻለሁ ይላል ማለት ነው። እንደዚሁም እዚህ ውስጥ ሊካተት ከሚችሉ ምሳሌዎች መካከል ለምሳሌ ዓጣ እብን አቢ ረባሕ፣ እብን ጁረይጅ በአንድ ርዕስ ላይ በጠየቃቸው ጊዜ ጉዳዩ የሚያያዘው የፈረስ ስጋን ስለመብላት ነበረ እና የዛን ምን ይላሉ? ما زال سلفك يأكلونه أو لم يزل سلفك يأكلونه፣ ያንተ ሰለፎች ይህንን ከመብላት አልተወገዱም ነበረ አሉት። በዚህ ሰዓት أصحاب رسول الله صلى الله عليه وسلم ብሎ ጠየቃቸው። قال نعم፣ አዎን أصحاب رسول الله صلى الله عليه وسلم፣ የረሱል ሰሓቦችን አስቤ ነው ብለው መልስ ሰጡት ማለት ነው። ልክ እንደዚሁ አልአውዛዒ የታወቀው ዓሊም من علماء الشام የታወቀ አንድ ከሱ የተላለፈ ጥበባዊ ብሂል ወይም ንግግር አለ። ምን ይላል በዚህ ንግግሩ ላይ? وقل بما قالوا وكف عما كفوا عنه ካለ በኋላ واسلك سبيل سلفك الصالح، واسلك سبيل سلفك الصالح فإنه يسعك ما وسعهم ይላል። ካንተ በፊት የነበሩትን ደጋግ አበው ወይም ደግሞ ትውልዶች መንገድ ተከተል። واسلك سبيل سلفك الصالح فإنه يسعك ما وسعهم፣ ለእነሱ የበቃቸው ለአንተም ይበቃቸዋልና የእነሱን መንገድ አጥብቀህ ያዝ የሚል ንግግር ተናግሯል። ዓብዱላህ ብን አልሙባረክ እንደዚሁ دعوا حديث عمرو بن ثابت فإنه كان يسب السلف፣ የዓምር ብን ታቢት ሐዲስን ሙሉ ለሙሉ ተውት፣ ለምን እሱ ሰለፎችን ይሳደብ ነበር። ያው በዛን ሰዓት የነበረው የራፊዳዎችን አቋም የሚከተል ነበር ማለት ነው። እና ሰለፎችን ይሳደብ ነበር ሲል እንግዲህ ያው ከሱ በፊት የነበሩትን ታቢዕዮችና ሰሓቦችን ይሳደብ እንደነበር ነው። በዚህ የተነሳ የእሱን ሐዲስ እንዳትቀበሉ፣ እንዳትዘግቡ የሚል ንግግር አስተላልፈዋል ማለት ነው። ታዲያ ይህንን ከተረዳን ዘንድ ይህ የሰለፎች መንገድ ከሌላው የሚለየው በምንድን ነው? እኛስ ይህንን መንገድ አስመልክቶ ሊኖረን የሚገባው አቋም ምንድን ነው የሚለውን ነጥብ ማየት የግድ ነው። እንደሚታወቀው ይህ የሰለፎች መንገድ ማለት አላህ ስብሓነሁ ወተዓላ በጥቅሉ ያወደሰው መንገድ ነው። በተለይ ደግሞ ከሰሓቦች መንገድ ጀምሮ ይህ ሁሉም ሊጓዝበት የሚገባ ጎዳና እንደሆነ የሚጠቆሙ መረጃዎች አሉ። ከዚህ አንጻር ነው የሰለፎችን መንገድ መከተል የግድ ነው የሚባለው። እዚህ ላይ ልብ ሊባል የሚገባው የሰለፎችን መንገድ መከተል ሲባል ራሱን የቻለ ከቁርአንና ከሐዲስ የወጣ ሶስተኛ መመዘኛ ሆኖ አይደለም። ነገር ግን ቁርአንና ሐዲስን የምንገነዘብበት ግንዛቤ በእነሱ ግንዛቤ ላይ የተመሰረተ መሆን እንዳለበት ለማስመር ያህል ነው። ስለዚህ ይህ ያኔ ከቁርአንና ከሐዲስ አስተምሮት ጋር የሚገጥም በመሆኑና በዚህ ላይ በሚነሱ ግንዛቤዎች፣ የግንዛቤ ውዝግቦች ላይ እንደ ዳኛ መሆን ስለሚችል ነው። ምክንያቱም ሰዎች በሆነ አጋጣሚ እንዲሁ ተግባራዊ ባልሆኑ ጉዳዮች ላይ ቢወያዩና ቢከራከሩ መጨረሻ ላይ ትክክለኛ አቋም ያለው ሆኖ የሚገኘው ይህንን ትክክለኝነቱን ተግባራዊ በሆነ መረጃ ማረጋገጥ የሚችል ሲሆን ነው። እና በዚህ መሰረት እንደ ምሳሌ ወደ አንድ ጎዳና መጓዝ የፈለገ፣ ወደ አንድ ዓላማ ወይም ደግሞ ወደ አንድ አገር ወይም ከተማ መጓዝ የፈለገ ሰው ስለዚህ አገር ሁኔታ ወይም እዚያ ቦታ ላይ መድረስ ስለሚቻልበት ሁኔታ ቢወያይ ከሌላ ሰው ጋር እና እንዲሁ በግምት ብቻ በዚህ ሊሆን ይችላል፣ በዚያም ሊሆን ይችላል በሚል መላምት ብዙ አስተያየቶችን ሊሰነዝር ይችላል። ነገር ግን ይህንን መንገድ ተጉዘውበት ያለምንም ችግር የሚፈለገው ቦታ ላይ የደረሱ ሰዎች ካሉ እነዚህ ሰዎች ተጉዘው እዛ ቦታ ላይ ደርሰዋል። ስለዚህ ትክክለኛው መንገድ ይህ ነው ቢባል ግልጽ የሆነ ማስረጃ ይሆናል ማለት ነው። ምክንያቱም እንዲሁ በመላምት የሚነገር ሳይሆን በእርግጠኝነት ተግባራዊ በሆነ መልኩ ከዚህ ቦታ ተነስተው እዛ እንደደረሱ የሚያሳይ ነው። ምናልባት ያ የሚደረስበት ከተማን አስመልክቶ ውዝግብ ላይኖር ይችላል። ያ ከተማ እንዳለ ሁሉም ያምን ይሆናል። ግን እዛ ከተማ ውስጥ ደግሞ ስላለው ይዘትም ያየው ሰው የሚናገረውና ያላየው ሰው የሚናገረው በአንድ ሚዛን ላይ ሊሰፍር አይችልም። ስለዚህ ልክ እንደዚሁ አላህ ስብሓነሁ ወተዓላ እነዚህ ምርጥ የረሱል ሰለላሁ ዐለይሂ ወሰለም ሰሓቦች እና የእነሱ ትውልድ ከእነሱም በኋላ የተተኩት ምርጥ ትውልዶች የሚፈለግባቸውን ተወጥተው የአላህን ውዴታ እንደተጎናጸፉ የጀነት እንደሆኑም ከነገረን በኋላ የእነሱን ፋና መከተል የግድ ይሆናል። በእርግጠኝነት ይህ እነሱ የተጓዙበት መንገድ የምንፈልገው ውጤት ላይ ደርሰናል ወደሚለው ድምዳሜ ያመራናል ማለት ነው። እናም አላህ ስብሓነሁ ወተዓላ በዚህ ረገድ ሰሓቦችን ሲያወድስ ለምሳሌ في سورة التوبة والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه وأعد لهم جنات تجري تحتها الأنهار خالدين فيها أبدا ذلك الفوز العظيم ይላል። እነዚያ ቀዳሚ የሆኑ የመጀመሪያዎቹ ሰሓቦች من المهاجرين والأنصار ከሙሃጅሮችም ከአንሳሮችም ማለት ነው። እንደዚሁም እነሱን በመልካም የተከተሏቸው ይላል። ልብ በሉ፣ ስለ ሰሓቦች ሲያወሳ ቀዳሚ መሆናቸውን ነው የተናገረው። ግን ከነዚህ ቀዳሚ ከሆኑት ሰሓቦች ውጭ ያሉትን ሲያወሳ ግን ወለዚነ ተበዑሁም ቢኢሕሳን አለ። እነሱን መከተል የግድ እንደሆነ እንደ መስፈርት ወይም እንደ ቅድመ ሁኔታ ነው ያስቀመጠው ማለት ነው። ወለዚነ ተበዑሁም እነሱን የተከተሏቸው አለ። ስለዚህ እነሱን መከተል የግድ መሆኑን ይህ ያሳያል ማለት ነው። ለዚህ ነው አላህ በሌላ የቁርአን ቁጥር ወተቢዕ ሰቢለ መን አናበ ኢለይ፣ ወደ እኔ የተመለሰን ትክክለኛው መንገድን ተከትሎ ወደ እኔ የተመለሰን መንገድ ተከተል ማለት ነው። እና ከማንም በላይ ደግሞ ወደ አላህ የተመለሱና የእሱን ውዴታ የተጎናጸፉ እንደ ሰሓቦች የለም። ስለዚህ የእነሱን መንገድ መከተል የግድ መሆኑን የሚያሳይ አንድ መረጃ ይሆናል ማለት ነው። እና እነሱ የተጎናጸፉት ትልቁ የአላህ ስብሐነ ወተዓላ የማይቀየር ውዴታ፣ የማይቀየር መቀበል፣ የስራቸውን መቀበል ደረጃ የሚያሳይ አንቀጽ ነው። እና ይህንን የሚፈልግ ሁሉ በዚህ መንገድ ላይ መጓዝ እንዳለበት የሚጠቁም መረጃ መሆኑ ግልጽ ነው ማለት ነው። እንደዚሁም በሌላ የቁርአን አንቀጽ ላይ ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا ይላል። መልእክተኛውን የሚጻረርና ያም ደግሞ ግልጽ መረጃ ከተገለጸለት ወይም መረጃን ካወቀ በኋላ ከሆነ፣ ይህም ሳይበቃው ويتبع غير سبيل المؤمنين ከሙእሚኖች መንገድ ውጭ ያለ ሌላም መንገድ የሚከተል አለ። ይህንን አይነቱን نوله ما تولى ያኒ የመረጠውን ስራ ውጤት እናሸክመዋለን እንደማለት ይሆናል ጥቅል መልእክቱ። ونصله جهنم وساءت مصيرا ጀሀነምንም እናስገባዋለን፣ ይህም ምንኛ የከፋ መመለሻ ነው ይላል። እና በዚህ አንቀጽ ላይ አንድ ከረሱል ሰለም ጋር የተጻረሩ ሰዎች የተወገዙበት ምልክት የሙእሚኖችን መንገድ ትቶ ሌሎችን መከተል ነው። እንደሚታወቀው ይህ ቁርአን አንቀጽ በወረደበት ጊዜ ይህ ገለጻ ሙእሚኖች የሚለው መገለጫ ከማን የሚበልጥ የሚመለከተው ሰሓቦችን እንደሆነ ይታወቃል። ስለዚህ ሰሓቦች በኢማን ደረጃ ከሁሉም በላይ እንደሆኑ ብሎም በዚህ አንቀጽ ላይ ሁሉም ሙእሚኖች የሚካተቱ ቢሆንም ነገር ግን ከሁሉ ቀድመው እነሱ እዚህ ላይ ማንነታቸው እንደሚገባ ግልጽ ነው። ስለዚህ ከነሱ መንገድ ውጭ የወጣ ደግሞ ያኒ የሙእሚኖች ተምሳሌት የሆኑት እነሱ ናቸውና ከዚህ መንገድ በመውጣቱ የተወገዘ ይሆናል። በዚህ ላይ አንቀጽ ላይ የተጠቀሰውም ዛቻ ሁሉ ይመለከተዋል ማለት ነው። እናም ይህ አንቀጽ የመልእክተኛውን መንገድ መከተልና የሙእሚኖችንም መንገድ መከተል የግድ እንደሆነ፣ ከዚህም ባሻገር ሰዎች በሚለያዩባቸው ነገሮች ሁሉ እውነትን ለማወቅና ትክክለኛውን መንገድ ለመያዝ አንድ ዋስትና እንደሆነ ያሳያል። ስለዚህ የመልእክተኛውን መንገድ መከተል ሲባል የሙእሚኖችንም መንገድ አንድ ላይ አጣምሮ መያዝ ነው። ሁለቱ የሚለያዩ ስላልሆነ የሙእሚኖች ተምሳሌቶች ደግሞ ሰሓቦች ናቸውና በዚህ ይካተታሉ። ይህን ከሚያጸኑ ሌሎች መረጃዎች መካከል እንደዚሁ አላህ ሱብሓነሁ ወተዓላ في سورة البقرة فإن آمنوا بمثل ما آمنتم به فقد اهتدوا وإن تولوا فإنما هم في شقاق ይላል። እናንተ ባመናችሁበት አይነት ወይም ብጤ እምነት ያመኑ ከሆነ ተመርተዋል ይላል ስለ አህሉል ኪታብ ሲያነሳ። ስለዚህ እናንተ የሚለው ቃና ቀጥታ የሚመለከተው በዛን ጊዜ የነበሩትን ሰሓቦች ነው። ስለዚህ ሰሓቦች ባመኑበት መልኩ ያመነ በእርግጥ ተመርቷል ማለት ነው። ካልሆነ ግን ከትክክለኛው አቋም የወጣ ያፈነገጠ መሆኑ ግልጽ ሊሆን ይገባል ማለት ነው። እንደዚሁም የመልእክተኛው ዓለይሂ ሰላቱ ወሰላም ሐዲሶች ላይ ይህንን የሚጠቁሙ በርካታ ነገሮችን እናገኛለን። ከእነሱ መካከል ቅድም ያነሳሁት ሐዲስ አለ፣ ኸይሩ ናሲ ቀርኒ ሱመ ለዚነ የሉነሁም ሱመ ለዚነ የሉነሁም። እና ከትውልዶች ሁሉ በላጩ የኔ ትውልድ ነው፣ ከዛ ቀጥሎ የሚመጣው ነው፣ ከዛ ደግሞ ቀጥሎ የሚመጣው ነው ካሉ በኋላ የሚመጡትን ሰዎች አስመልክቶ በተለያዩ ዘገባዎች ላይ የተለያዩ ነገሮችን ተናግረዋል። እና ለዚህ ብቁ እንዳልሆኑም ሰዎች ዘንድ አርአያ ለመሆን ከዛ በኋላ የሚመጡ ሰዎች ብቁ እንዳልሆኑ ያሳያል። ይህ ሲባል በዚህ በዲን ደረጃ ለማለት ያህል እንጂ በግለሰብ ደረጃ መልካም ስራን የሰራ ሁሉ ሌሎች ተምሳሌት ነው የሚሆነው። ነገር ግን እንደ መመዘኛ ሊጠቀስ የሚገባው የሶስቱ ክፍለ ዘመኖች የጋራ አቋም እንደሆነ ወደፊት ኢንሻአላህ አለፍ ብለን እናያለን። ከዚህም ባሻገር መልእክተኛው ዓለይሂ ሰላቱ ወሰላም በአንዳንድ ሐዲሶች ላይ ህዝበ ሙስሊሙ ከዚህኛው ይሄኛው የእሳቸው ተከታይ የሆነ ህዝበ ሙስሊም ነው ከዚህ በፊት እንደነበሩት ሰዎች እንደሚከፋፈል እና አይሁዳውያን 71 ቦታ እንደተከፈሉ፣ ክርስቲያኖች 72 ቦታ እንደተከፈሉና ይህ ደግሞ ህዝበ ሙስሊም 73 ቦታ እንደሚከፈል ተናገሩ። ይሄ ሐዲስ በእርግጥ ከሰነድ አንጻር ኺላፍ ቢኖረውም ግን በርካታ መንገዶች ያሉትና ቢያንስ ሐሰን ደረጃ የሚደርሱ መንገዶች ያሉት ከመሆኑ አንጻር እርስ በርሱ የሚጠናከር ነው። ለየብቻም ያው ትክክለኛ እንደሆኑ የጠቆሙ በርካታ የሐዲስ ሊቃውንት አሉ እና ይህ ሐዲስ የሚከሰትን ነገር የተነበየ ሐዲስ ነው። ከቀደር አንጻር አላህ የወሰነውን ውሳኔ የሚያሳይ እንጂ ይህንን ትንቢት ለማረጋገጥ ብሎ ሰዎች መለያየትን እንዲመርጡ የሚገፋፋ አይደለም። እንደዚህ የሚያደርግም ሙስሊም አላውቅም። አንዳንድ ሰዎች ይህንን ነገር አጉልተው ያነሱታል እና ግን ያው ይህን ያህል ፍሬያማ የሆነ ውይይት አይሆንም። ምክንያቱም ሙስሊም እስከሆነ ድረስ መለያየት እፈልጋለሁ ብሎ ራሱን ለመገንጠል ሲያስብ ይሄ በጣም የኢማን ድክመት እንዳለ የሚያሳይ ነው። ምናልባትም ሙስሊም ያልሆኑ ሰዎች ሴራ ሊሆን ይችላል እንጂ ሆን ብሎ ሙስሊሞች እንዲለያዩ አንድነታቸውን እንዲያጡ የሚጥር እና የሚዶልት አይኖርም። ያ ከሆነ ሙስሊምነቱ የሚያጠራጥር ይሆናል ማለት ነው። ነገር ግን ባለው ተጨባጭ ሁኔታ ላይ ተመስርቶ አንድ ሰው ትክክለኛውን አቋም ለማወቅ መሞከሩ እና ይህንን ሐዲስ ጠቅሶ የረሱል ሰለላሁ ዐለይሂ ወሰለም ተከታዮችን መንገድ አጥብቆ መያዝ አግባብ መሆኑን መጥቀሱ ይህን አይነት አቋም እንዳራመደ እንዲታሰብ አያደርገው። ለማንኛውም ይህንን ካሉ በኋላ መልእክተኛው ዓለይሂ ሰላቱ ወሰላም አንዳንድ ዘገባዎች ላይ ነፃ የሚወጣው አንዱ ቡድን የቱ እንደሆነ ሲጠየቁ ምን አሉ? ማ አነ ዐለይሂ ልየውም ወአስሓቢ፣ እኔና ሰሓቦቼ ዛሬ ያለንበት መንገድ የሚል መልስ እንደሰጡ ተናግረዋል። ስለዚህ ይህ የሚያሳየው የመጀመሪያዎቹን ረሱል ሰለም ከዛም ሰሓቦች የነበሩበትን መንገድና አቋም አጥብቆ መያዝ ተፈላጊ መሆኑን ነው እና ከዚህ የወጣ አቋም ካለ ይሄ የሰለፎች ወይም ደግሞ የመጀመሪያዎቹ ትውልዶችን አቋም የጣሰ አዲስ እና ባይተዋር የሆነ የእምነት ፈሊጥ ይሆናል። ከዚህ አንጻር ጥንቃቄ የሚያስፈልገው ነው ማለት ነው። ከዚህም ውጭ እንዲያው እንደ ምክንያት ስናየው አላህ ስብሓነሁ ወተዓላ ሰሓቦችን ሌሎች ተምሳሌት ያደረገው እንዲሁ በዛን ዘመን ስለነበሩ ብቻ አይደለም። አላህ እነሱን ልክ መልእክተኞች እንደሚመርጠው የረሱል ሰለላሁ ዐለይሂ ወሰለም ሰሓቦች እንዲሆኑ መርጧቸውም ጭምር ነው። ይሄም ሊታወቅ የሚገባ ነገር ነው። ለዚህ ነው ዓብዱላህ ብን መስዑድ ይህን አስመልክቶ إن الله نظر في قلوب العباد فوجد قلب محمد خير قلوب العباد فاصطفاه لنفسه وابتعثه برسالته ካለ በኋላ ثم نظر في قلوب العباد بعد قلب محمد صلى الله عليه وسلم فوجد قلوب أصحابه خير قلوب العباد فجعلهم وزراء نبيه يقاتلون على دينه ይላል። አላህ ስብሓነሁ ወተዓላ የሰዎችን ልቦና አይቶ ከዛ በኋላ ከሁሉ የተሻለው ልቦና የረሱል ስ ልቦና ስለሆነ እሳቸውን ለዚህ ማዕረግ አበቃቸው እና ነቢይ አድርጎ ላካቸው ይላሉ። ምክንያቱም الله أعلم حيث يجعل رسالته፣ በምርጫ ነው የሚሆነው እንጂ ሰዎች በሚያደርጉት ጥረት አይደለም ነብይነት የሚገኘው አንዳንድ ፈላስፋዎች እንደሚሉት። ከዛም በኋላ ከሳቸው በኋላ በዘመኑ የየትኛው ትውልድ ወይም የየትኛው ግለሰብ ልቦና የተሻለ መሆኑን አላህ ስለሚያውቅ ከሌሎች ልቦናዎች ሁሉ የተሻለ ልቦናዎች ያላቸው ሰሓቦች ስለሆኑ እነሱን መረጣቸው። የረሱል ሰለላሁ ዐለይሂ ወሰለም ቅርብ ባልደረቦች ሆነው የእሳቸውን ዲን ለማቋቋም የሚተጉና የሚጋደሉ አድርጎ መረጣቸው ይላል። ነገሩ ምርጫ ነው ማለት ነው። ስለዚህ በዚህ መልኩ ቅንነታቸው የተመሰከረላቸውና የተመረጡ ሰሓቦች ለሌሎች አርአያ ለመሆን ብቁ ናቸው ማለት ነው። እንደዚሁም በሌላኛው ዘገባ ላይ ዓብዱላህ ብን መስዑድ ራሱ አሕመድና ሌሎች በዘገቡት ቢያንስ ሰነዱ ሐሰን ደረጃ በደረሰ ዘገባ ላይ ምን ይላል? من كان مستنا فليستن بمن قد مات فإن الحي لا تؤمن عليه الفتنة ካለ በኋላ قال أولئك أصحاب محمد صلى الله عليه وسلم كانوا خير هذه الأمة وأبرها قلوبا وأعمقها علما وأقلها تكلفا قوم اختارهم الله لصحبة نبيه وإقامة دينه فاعرفوا لهم فضلهم واتبعوهم في آثارهم وتمسكوا بما استطعتم من دينهم فإنهم كانوا على الهدى المستقيم ይላል። ሌሎችን በአርአያነት መከተል የፈለገ የሞቱትን ይከተል። ለምን በህይወት ያለ ፈተና በሱ ላይ ተጽዕኖ እንዳያሳድርበት ያሰጋል ወይም አያስተማምንም አለ። ከዛ በኋላ እነማን ናቸው እነዛ የሞቱት የተባሉት ካለ በኋላ እነማን ናቸው? ቃል ኡላኢከ አስሓቡ ሙሐመድን ሰለላሁ ዐለይሂ ወሰለም የረሱል ሰለላሁ ዐለይሂ ወሰለም ባልደረቦች የሆኑ ሰሓቦች ናቸው አለ። እነሱ የዚህ ህዝበ ሙስሊም በአጠቃላይ የተሻሉት ትውልዶች ናቸው፣ የተሻሉት ናቸው። ይህም ብቻ ሳይሆን ሌሎችንም ነገሮች ጠቅሷል። ግን ለማብራራት ያህል ረሱል ሰለላሁ ዐለይሂ ወሰለም በተናገሩት ከፈተናም አንጻር ብዙ ፈተናዎች ቢጋረጡባቸውም ነገር ግን አላህ ስብሓነሁ ወተዓላ መልእክተኛችን አብረዋቸው ስለነበሩና በሌሎችም ምክንያቶች በነበራቸው ኢማን ጥንካሬና ትጋት ከተለያዩ ፈተናዎች ጠብቋቸዋል። ለዚህ ነው መልእክተኛው ዓለይሂ ሰላም ፊ ሰሒህ ሙስሊም ሚን ሐዲሲ ዓብድላህ ብን ዐምር ብን አልዓስ ምን ይላሉ? ወኢነ ኡመተኩም ጁዒለ ዓፊየቱሃ ፊ አወሊሃ ወሰዩሲቡ አኺረሃ በላኡን ወኡሙሩን ቱንኪሩነሃ። ይህ ህዝበ ሙስሊም ከፈተናና ከመሰል ችግሮች እንዲድን የተደረገው የመጀመሪያው ትውልዱ ነው ይላሉ። ጁዒለ ዓፊየቱሃ ፊ አወሊሃ፣ የመጀመሪያው ትውልድ ከብዙ ነገር ነፃ ወጥቷል እና የመጨረሻዎቹን አስመልክቶ ደግሞ ወሰዩሲቡ አኺረሃ በላኡን ወኡሙሩን ቱንኪሩነሃ፣ የመጨረሻዎቹን ደግሞ ፈተናዎችና እናንተ እንደ ባይተዋር የምትቆጥሯቸው አዳዲስ ነገሮች ያጋጥሟቸዋል አሉ። ስለዚህ እነዚህ ነገሮች ከመከሰታቸው በፊት የነበሩት ሰሓቦች ከብዙ ፈተናዎች ድነዋል። ወደ ዓብዱላህ ብን መስዑድ ንግግር ስናልፍ ወይም ስንመለስ ካኑ ኸይረ ሀዚሂ ልኡማ ካለ በኋላ ወአበረሃ ቁሉባ፣ በልብ ቅንነትም ከሌሎች የተሻሉ ነበሩ ይላል። ይህ ደግሞ አላህ ሱብሓነሁ ወተዓላ ሰዎችን እንዲመሩ የሚያደርግበት አንድ ምክንያት ነው። ወአዕመቀሃ ዒልማ፣ በእውቀትም እንደዚሁ ይበልጥ የጠለቁ ነበሩ ይላል። ልክ አልኢማሙ ሻፊዒ በዚህ ረገድ እንደሚናገሩት ማለት ነው። ምን አሉ? በምንም ጉዳይ ላይ ሰሓቦች ከኛ የበለጡ ናቸው፣ እነሱን መከተል የግድ ነው ካሉ በኋላ ምክንያቱም እነሱ ቁርአን ሲወርድ በጊዜው የነበሩ የረሱል ሰለላሁ ዐለይሂ ወሰለም ማብራሪያን እዛው በቦታው ሆነው ያዩ ናቸው እና እውነትን ለመግጠም ከሌላው ይበልጥ የተሻሉና ያዘነበሉ ናቸው ካሉ በኋላ እነሱ እኛ ያወቅነውንም ያላወቅነውንም ነገር አውቀዋል። ረሱል ሰለም አንድን ፍርድ ሲያስተላልፉ ይህ ፍርድ ያለው ቃና አጠቃላይ ነው ወይስ ቁንጽል ነው? ያኒ ዓም ነው ወይስ ኻስ ነው? የሚመለከተው ምን አይነት ፍርድን ነው? የተሻረ ነው ያልተሻረ ነው? እና መሰል ጉዳዮችን ሁሉ እዛ በመሆናቸው አላህ መርጧቸው የእሳቸው ባልደረባ አድርጓቸዋልና አውቀዋል። እና እነሱ ይላሉ ሁም ፈውቀና ፊ ኩል ዕልምን ወእጅቲሃድን ወወረዕን ወእስትንባጥን አው ጠሪቅን እስትንቢጠ ቢህ ዕልም አው ከማ ቃል። እነሱ ያኒ ሰሓቦች ይላሉ ኢማሙ ሻፊዒ በእነዚህና መሰል ጉዳዮች ሁሉ ከኛ በላይ ናቸው። በዕልምም ይሁን በሸሪዓዊ ምልከታዊ ምርምር የተሻለ ብቃት አላቸው። ምክንያቱም ምንም ያልተበከለ ቋንቋ ነበራቸው። ልቦናቸውም ከብዙ በሽታዎች የጠራ ነበር እና በዚህና በሌሎች ምክንያቶች የተነሳ ብቃታቸው ከፍተኛ ደረጃ ላይ የደረሰ ነበር ማለት ነው። እንደዚሁም በወረዕም ደረጃ አላህን በመፍራትና በመጠንቀቅ ጥንቁቅነታቸውም ከሌላው የተሻለ ነበር ማለት ነው። የእውነት ጥንቁቅነት እንጂ እንዲሁ ተከሉፍ አይደለም። እና ከዚህም አንጻር ነው ወደ ዓብዱላህ ብን መስዑድ አተር ወይም ትውፊት ስንተላለፍ ወአዕመቀሃ ዒልመን ካለ በኋላ ወአቀለሃ ተከሉፈ፣ ከተከሉፍ አንጻር በጣም ከዚህ የራቁ ነበሩ ማለት ነው። قل ما أسألكم عليه من أجر وما أنا من المتكلفين። ተከሉፍ የተጠላ ነገር ነው። ምን ማለት ነው ተከሉፍ? ያልታዘዙትን ለመስራትና ከዛ ባሻገር ደግሞ ጸጉር ለመሰንጠቅ መፍጨርጨር፣ ያልተደረገን ያልተአዘዘን ነገር ለመስራት ያለ አግባብ እንደዚሁ መነሳሳት፣ ወይም ደግሞ ያለውን እውነታ ለመረዳት ቀጥታ መሄድ እየቻሉ ነገሮችን ያለ አግባብ ማጋነን እና መሰል ነገሮች ተከሉፍ የሚለው ገለጻ ውስጥ ይገባሉ። እና ይህ ባህሪ ከማንም ይበልጥ ከነሱ የራቀ ነበር ይላል። ቃል ቀውሙን እኽታረሁም ላሁ ሊሱሕበቲ ነቢይ፣ ለመልእክተኛችን ዓለይሂ ሰላቱ ወሰላም ባልደረባነት አላህ የመረጣቸው ህዝቦች ናቸው አለ። እንደዚሁም ወኢቃመት ዲን፣ የእሱን ዲን ቀጥ አድርገው እንዲያቋቁሙ አላህ የመረጣቸው ናቸው። ይህ ትልቅ ቁም ነገር ነው። ዲን ያኔ ፈተና ውስጥ በነበረበት ሁኔታ እነሱ ነበር የታገሉት። ከዛ በኋላ ዲን የበላይ ሆኖ በሁለት እግሩ ቆሞ የኢስላም ህግጋት ተሰራጭተው ሁሉ ነገር ተመቻችቶ ከተስተካከለ በኋላ የመጣ ሰው እነሱን ሊነቅፍ አይችልም። እና ምን ይላል? ፈዕሪፉ ለሁም ፈድለሁም፣ ደረጃቸውን ትሩፋታቸውን እወቁላቸው እና ወተመሰኩ ቢማ ስተጣዕቱም ሚን ዲንህም ወአኽላቅህም፣ በዲንም ደረጃ በስነ ባህሪም ደረጃ በተቻላችሁ አቅም የእነሱን አርአያነት ተከተሉ፣ እነሱ የነበሩበትን መንገድ ያዙ። እና ቀጥሎ መጨረሻ ላይ ሲናገር ፈኢነሁም ካኑ ዐለል ሁደል ሙስተቂም ይላል። እነሱ ቀጥ ያለ መመሪያ ላይ ነበሩና ይላል። ስለዚህ ይህ የሰሓቦች ትውልድ የሰለፎች ዋነኛ መገለጫ የነበረ ትውልድ ነው። ከነሱ በኋላ የመጡትም ታቢዒዮች የእነሱን ፋና የተከተሉ ነበሩ። ይህ ሲባል እንግዲህ ጅምሁሩ ታቢዒን ለማለት ነው። እናም ይህ ዋነኛ መመዘኛ ሆኖ የሚቀርብበትን ምክንያት ቅድም እንዳየነው ማወቅ ተገቢ ነው። ማለት እነሱ በግለሰብ ደረጃ የሚናገሩት ንግግር ልክ እንደ ቁርአን እንደ ሐዲስ ይታያል ለማለት አይደለም። ወይም ከማንኛውም ስህተት የተጠበቁ ንጹህ ወይም ብፁዕ ናቸው ለማለትም አይደለም። መልእክተኛው ዓለይሂ ሰላቱ ወሰላም ከስህተት እንደተጠበቁት ሁሉ የእሳቸው ሰሓቦችም እንደዚህ ናቸው የሚል የለም። እና የተፈለገው ግን እነሱ የተስማሙበት የጋራ አቋም መረጃ መሆኑን ማወቅ ብሎም ደግሞ በሆኑ የቁርአንና የሐዲስ መመሪያዎች ላይ የሚነሱ ውዝግቦችን የሚቋጨው የእነሱ ዳኝነት እንደሆነ መረዳት ያስፈልጋል። ምክንያቱም ሰዎች በዲን ጉዳይ ላይ የሚነሳ ውዝግብን አስመልክቶ ሙስሊሞች መሆናቸውን እስከተናገሩ ድረስ ቁርአንና ሐዲስን በቀጥታ ሊያስተባብሉ አይችሉም። ስለዚህ የሚሆነው ነገር ምንድን ነው? ይህ የቁርአን አንቀጽ እናንተ እንደምትሉት አይደለም መልእክቱ የሚል መነሻ ወይም መከራከሪያ ነጥብ ይነሳል። ሐዲስን በተመለከተ ምናልባት ሐዲስ ከሰነድ አንጻርም ጥናት ስለሚያስፈልገው ያንን በትክክለኛ መልኩ ባላጣራ መልኩ እንደፈለጉ አንዱን ተቀብሎ አንዱን መጣል የሚፈልጉ ሰዎች ይኖሩ ይሆናል። ቁርአንን በተመለከተ ግን እንዲህ ማድረግ አይቻልም። ከቁርአን አንድንም ፊደል ሊሆን ቁርአን አይደለም ብሎ ማስተባበል ከኢስላም መውጣት ነውና። ስለዚህ የቁርአንን መልእክት በተመለከተ አላህ ስብሓነሁ ወተዓላ የፈለገውን መልእክት የሚያዛባ የሆነ ትርጉሞችን የሚሰጡ ይኖራሉ እና በዚህ የተነሳ የሚነሱ ውዝግቦች አሉ እና ያ ውዝግብ ሲመጣ ወደ ሰለፎች የምንመለሰው በሁለት ምክንያቶች ነው። አንደኛው ምክንያት እነሱ ቅድም እንደጠቀስኩት ይህንን አስመልክቶ ያላቸው እውቀት ከሌላው የተሻለ እንደሆነ እንደማንጠራጠር ያው ጠቅሻለሁ። ያም ማለት በግንዛቤ ደረጃ ይህንን መልእክት ለመገንዘብ ከቋንቋም አንጻር ካላቸው ቅንነትም አንጻር እንደዚሁም በረሱል ስ ሰለም ጊዜ ከነበራቸው የረሱል ስ ሰለም ወዳጅነትና ቅርበት አንጻር እነሱ እውነታን ለመረዳት የቀረቡ ናቸው። ሁለተኛው ነጥብ ደግሞ ይሄ አይነት ውዝግብ በሚነሳበት ጊዜ የተሻለውና ሁሉንም የሚያስማማው ወይም ሊያስማማ የሚገባው አቋም ውዝግቡ ከመነሳቱ በፊት ወደ ነበረው አቋም እንመለስ ነው አይደል? አንድ ውዝግብ ከተነሳ ወይም ደግሞ በዚህ ርዕስ ላይ አለመግባባት ከተፈጠረ ቀላሉ ነገር ውዝግቡ ከመነሳቱ በፊት ወደ ነበረው የጋራ አቋም እንመለስ። ያንን ደግሞ የሚዳኘን ያው የሰሓቦችና የታቢዖችን አቋም በማወቅ ነው። ማለት ያንን ስናውቅ ያው ስህተቱ በኡማ ውስጥ ከመሰራጨቱ በፊት የነበረውን ትክክለኛ አቋም አወቅን ማለት ነው። እና ቁርአን ላይ የምናየው ስልት እንደዚህ ነው። ወደ ጋራ አቋም መምጣት ሲባል ስህተት ከመምጣቱ በፊት ሁላችንም ሊያስማማ ወደሚገባ የጋራ አቋም እንመለስ ማለት ነው። قل يا أهل الكتاب تعالوا إلى كلمة سواء بيننا وبينكم፣ እናንተ የመጽሐፍት ባለቤት ሆይ ወደ በእኛና በእናንተ መካከል እኩል ወደሆነ ንግግር ኑ በላቸው ይላል። ምንድን ነው ይሄ? ألا نعبد إلا الله ولا نشرك به شيئا ولا يتخذ بعضنا بعضا أربابا من دون الله فإن تولوا فقولوا اشهدوا بأنا مسلمون። በቃ ይህ ነው ዋነኛ መሰረት ማለት ነው። ألا نعبد إلا الله፣ ከአላህ ውጭ ማንንም ላናመልክ። አሁን በዚህ ጥቅል ገለጻ ላይ ብዙዎች ተቃርኖ አይኖራቸውም። አንዳንዱ በግልጽ ይቃረናል። እንደ ኩፋር ቁረይሽ ለምሳሌ እኛ ሌሎችን ማምለክ እንፈልጋለን ብለው በአፋቸው ግልጽ የሆነ ንግግር ይናገራል። ሌላው ግን አምልኮን አስመልክቶ ይሄ አምልኮ ነው አይደለም የሚለው ደግሞ ሌላ ማምታቻን ያመጣ ይሆናል። ግን በጥቅሉ ይህ መሰረታዊ ነገር ስለሆነ ሁሉም ሊቀበለው የሚገባው ስለሆነ ወደዚህ መሰረታዊ ነገር አብረን እንምጣ እንደማለት ነው። እና ألا نعبد إلا الله ولا نشرك به شيئا፣ በሱ ምንም ነገር ላናጋራ፣ ከፊሎቻችን ደግሞ ከፊሎችን እንደ ጌታ እንዳይዝ፣ ይሄ ነው በቃ ዋነኛው መሰረት ማለት ነው። ልክ እንደዚሁ በሙስሊሞች መካከል በሚፈጠር አለመግባባትና ውዝግብ ላይ መሰረታዊ ጉዳይ እስከሆነ ድረስ፣ የእምነትን ጉዳይ እስካለለ ድረስ ይህ የግድ ዳኝነት ያስፈልገዋል። ይህ ዳኝነት ደግሞ የሚሆነው ይህንን እንዳወቁ አውቀውም ደግሞ እንደተገበሩ ተግብረውም ደግሞ ወደሚፈለገው ደረጃ እንደደረሱ የተመሰከረላቸው ሰሓቦችን አቋም በመምረጥ ነው። ስለዚህ ይህ ትልቅ ነጥብ ነው ማለት ነው።